ሕፃን ሶሊያና አዲስ አበባ ሳሪስ አዲስ ሰፈር ተብሎ ከሚጠራው አካባቢ መጋቢት 7 ቀን 2015 ዓ.ም ቤዛ በቀለ በተባለችው የቤት ሰራተኛቸው ተሰርቃ ስለመወሰዷ በወቅቱ በተለያዩ ማህበራዊ ትስስር ገጾች መረጃው ሲሰራጭ መቆየቱ ይታወሳል። ወዲያውም የአዲስ አበባ ፖሊስ በሕፃኗ ወላጆች የቀረበለትን አቤቱታ ተቀብሎ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀትና ወደ ተለያዩ የኢትዮጵያ ከተሞችና አካባቢዎች በመሄድ አስፈላጊ መረጃዎችን በማሰባሰብ ክትትል ሲያደርግ ቆይቶ ተከሳሽ ቤዛ በቀለን ሱሉልታ ክፍለ ከተማ ወሰርቢ ወረዳ በአንድ መኖሪያ ቤት ውስጥ ሕፃን ሶሊያና ዳንኤልን ደብቃ በተቀመጠችበት በቁጥጥር ስር መዋሏንም እንዲሁ ፖሊስ አስታውቆ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ወንጀል ችሎት የግራ ቀኝ ክርክሮችንና ማስረጃዎችን መርምሮ በተከሳሿ ላይ የቅጣት ውሳኔ አሳልፏል። በተጨማሪም ችሎቱ ከተከሳሿ ጋር የተሰረቀ ላፕቶፕ ኮምፒውተር በመግዛትና በመሸሸግ ወንጀል የተከሰሰ ሌላ ግለሰብ ላይም እንዲሁ የቅጣት ውሳኔ ሰጥቷል። የፍትህ ሚኒስቴር አቃቤ ሕግ ባቀረበው ክስ ተከሳሽ ቤዛዊት በቀለ ለጊዜው ካልተያዙ ግብረ አበሮቿ ጋር ሆና ተቀጥራ ከምትሰራበት መኖሪያ ቤት ሶሊያና ዳንኤል የተባለች የ2 ዓመት ሕፃንን ጠልፋ ወደ ኦሮሚያ ክልል ሱሉልታ ከተማ መውሰዷ የተመላከተ ሲሆን፣ በዋና ወንጀል አድራጊነት ለአካለ መጠን ያልደረሰችን ሕፃን በመጥለፍ ወንጀል ክስ ቀርቦባታል። እንዲሁም በሁለተኛው ክስ ግለሰቧ ከዚሁ መኖሪያ ቤት 3 የሞባይል ስልኮችን፣ 2 ግራም የወርቅ ሐብልና በአጠቃላይ 32,100 ብር የሚገመቱ ንብረቶችን ሰርቃ መሰወሯን ጠቅሶ አቃቤ ሕግ በከባድ የስርቆት ወንጀል ክስ አቅርቦባታል። በተጨማሪም ተከሳሿ ሕፃን ጠልፋ በቁጥጥር ስር መዋሏ በመገናኛ ብዙኃን መረጃው ከተሰራጨ በኋላ የተለያዩ ሰዎችን በመጠቀም በቤት ሰራተኝነት ተቀጥራ ስትሰራበት ከነበሩ መኖሪያ ቤቶች ላፕቶፕ ኮምፒውተርን ጨምሮ የተለያዩ ንብረቶች ተሰርቆብናል ያሉ ግለሰቦች ለፖሊስ በሰጡት ጥቆማ መሰረት ማጣሪያ ተደርጎ ማስረጃ ከተሰበሰበ በኋላ በተመሳሳይ በአምስት በከባድ የስርቆት ወንጀል ክስ ተመስርቶባት ነበር። በሌላ በኩል ኃይለ ኢየሱስ ኮርጃ የተባለ ግለሰብ አንደኛ ተከሳሽ ከሌላ የግል ተበዳይ የሰረቀችውን 53,000 ብር ዋጋ ያለው ላፕቶፕ ኮምፒውተር የተሰረቀ ንብረት መሆኑን እያወቀ በ16,000 ብር ከአንደኛ ተከሳሽ በመግዛትና በመሸሸግ ወንጀል ክስ ቀርቦበታል። በዚህ መልኩ በአቃቤ ሕግ የተመሰረተባቸው ክስ በችሎት በንባብ ከተሰማና የእምነት ክህደት ቃላቸው ከተመዘገበ በኋላ የአቃቤ ሕግ ማስረጃ ተሰምቷል። በዚህም አንደኛ ተከሳሽ በቀረበባት ተደራራቢ 7 ክሶች ላይ አቃቤ ሕግ የተቆጠሩ 30 ምስክሮችንና 2 በኤግዚቢት የተያዙ ማስረጃዎችን ጨምሮ 8 ገላጭ ተንቀሳቃሽና የፎቶ ማስረጃዎች ለፍርድ ቤት አቅርቧል። ፍርድ ቤቱም በሁለት ተከሳሾች ላይ የቀረቡ የሰውና የሰነድ ማስረጃዎችን መርምሮ አንደኛ ተከሳሽ በተከሰሰችበት ተደራራቢ 7 ክሶች እንድትከላከል ብይን ሰጥቷል። እንዲሁም ሁለተኛ ተከሳሽ በቀረበበት አንድ ክስ ላይ የተሰሙ የአቃቤ ሕግ ማስረጃዎችን እንዲከላከል ብይን ሰጥቷል። ተከሳሾቹ መከላከያ ማስረጃ ማቅረብ ባለመቻላቸው ፍርድ ቤቱም መርምሮ አንደኛ ተከሳሽን በተከሰሰችበት ተደራራቢ 7 ክሶች ላይ የተጠቀሰውን የወንጀል ድርጊት መፈጸሟ መረጋገጡን ጠቅሶ የእምነት ማጉደል ማስረጃዎችን በመያዝ የጥፋተኝነት ፍርድ አስተላልፎባታል። ሁለተኛ ተከሳሽም ማስረጃ በተሰማበት በመሸሸግ ወንጀል በአንድ ክስ ብቻ በሌለበት ጥፋተኛ ተብሏል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየትን መርምሮ አንደኛ ተከሳሽ ያቀረበችውን 4 የቅጣት ማቅለያ በመያዝ ጥፋተኛ በተባለችባቸው ሁሉም ክሶች በ18 ዓመት ጽኑ እስራት እንድትቀጣ ሲል ወስኗል። እንዲሁም ሁለተኛ ተከሳሽ በሌለበት በመሸሸግ ወንጀል በ8 ወራት እስራት እንዲቀጣ ሲል ፍርድ ቤቱ ውሳኔ አሳልፏል።